በኢትዮጵያ ድንበሮች ላይ ጥቃት ለማድረስ እግዚአብሔር መንፈስ ስለተናገረኝ ስደትን ሊያስነሳ ያለ ክፉ ንፋስ፣ ውሃ ወደ ደም ሲቀየር አስደንጋጭ አውሬዎች፣ የዘመን መጨረሻ ምልክት እንደሆነ የአባቶች መቃብር መቃጠል በሰማ ጊዜ አለቅስ ነበር አለ። ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እኔ እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ስለ ሀገሬ ኢትዮጵያ እጸልያለሁ በሚለው የጸሎት ርዕስ መሰረት ለ40 ተከታታይ ቀናት እየጸለይን ዛሬ 14ተኛ ቀን ደርሰናል። በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን ዕለት ዕለት እዛ ባሉ አገልጋዮች የጸሎቱ ፕሮግራም እየተመራ በታላቅ ድል ጸሎቱ ቀጥሏል። እኔም ደግሞ ባለሁበት በዚህ በሳውዝ አፍሪካ ስለ ሀገራችን ኢትዮጵያና እግዚአብሔር በሚያሳየኝ ራእይ እየጸለይኩ እገኛለሁ። ጌታ የተባረከ ይሁን። ሁላችንም በያለንበት የምንጸልይበትን እግዚአብሔር የነገረኝን መልእክት ይዤ ወደ እናንተ መጥቻለሁ። እንግዲህ በዓለም ዙሪያ ያላችሁ ይህንን ፕሮግራም የምትከታተሉ ቅዱሳን ጸሎት በሚታወጅበት ጊዜ ሁሉ አብራችሁን እየጸለያችሁ እየተጋችሁ ያላችሁ እግዚአብሔር ቤተሰቦች ዘመናችሁ የተባረከ ይሁን። የጌታ መንፈስ ከዛሬ 2 ዓመት በፊት የተናገረኝን ሁለቱን መልእክቶች መንፈስ ቅዱስ አሳስቦኝ በዛ ርዕስ በመጀመሪያ እየጸለይኩ ነበር። እርሱም በመጀመሪያ የጌታ መንፈስ ከዛሬ 2 ዓመት በፊት ነው ይህንን ራእይ አይቼ የተናገረኝን መልእክት ወደ ልቤ በማምጣት እግዚአብሔር መንፈስ በማስታወስ እየጸለይኩበት ነበር። ሁላችንም ደግሞ በእነዚህ መልእክቶች እንድንጸልይ ነው። በመጀመሪያ የተናገረኝ በኢትዮጵያ ላይ ጠላት ያቀደው ክፉ እቅድ እንዳለ ነበር። በድንበሮች ላይ ጥቃት ለማድረስ፣ ጥፋት ለማድረስ ታቅዶ እንዳለ የእግዚአብሔር መንፈስ ተናግሮኛል። ስለዚህ በዚህም አጥብቀን እንድንጸልይ በጌታ ፍቅር እጠይቃችኋለሁ። በኢትዮጵያ ድንበሮች ላይ ጠላት ጥቃት ለማድረስ ክፉ እቅድን እንዳቀደ፣ የጠላት ሀሳብ እንዳይሆን እንዳይሳካ እንድንጸልይ እግዚአብሔር መንፈስ ስለተናገረኝ አጥብቀን እንጸልይ። ሁለተኛው ደግሞ ይሄም ከ2 ዓመት በፊት የተቀበልኩት መልእክት ነው። በኢትዮጵያ ላይ፣ በቅዱሳን ላይ፣ በቤተ ክርስቲያን ላይ ስደትን ሊያስነሳ ያለ ክፉ ንፋስ እንዳለ የእግዚአብሔር መንፈስ ተናግሮ ነበር። በእነዚህ ሁለት መልእክቶች የዛሬ 2 ዓመት ነው ይህ መልእክት የተናገረኝ። የእግዚአብሔር መንፈስ ከአንድ ሳምንት በፊት ደግሞ ሁለቱንም መልእክቶች ወደ ውስጤ አምጥቶ በእግዚአብሔር ፊት እየጸለይኩ ነበር። ስለዚህ አሁንም አጥብቀን እንጸልይ። በሀገራችን ኢትዮጵያ ድንበር ዙሪያ እንጸልይ። እንደገና ደግሞ በኢትዮጵያ ምድር በቤተ ክርስቲያን በቅዱሳን ላይ ስደት ሊያስነሳ ያለ ክፉ ንፋስ እንዳለ ስለተናገረኝ አጥብቀን በእግዚአብሔር ፊት እንድንጸልይ በጌታ ፍቅር አሳስባችኋለሁ። ሶስተኛው እንደገና የእግዚአብሔር መንፈስ የተናገረኝ ምንድን ነው? በኢትዮጵያ በአንዳንድ ስፍራዎች ላይ መንገድ ሊያዘጋ ያለ ክፉ እቅድ እንዳለ ተናገረኝ። መንገድ ሊያዘጋ ያለ ክፉ እቅድ እንዳለ ተናገረኝ። ስለዚህ በዚህ መልእክት አጥብቀን በእግዚአብሔር ፊት እንጸልይ። ሌላኛው የጌታ መንፈስ ያሳየኝ በዚሁ ሳምንታት ስጸልይ ነው። የጌታ መንፈስ የተናገረኝ ውሃ ወደ ደም ሲቀየር አየሁ። ወገኖቼ፣ ውሃ ወደ ደም ሲቀየር፣ በአንዳንድ አካባቢዎች ላይ ውሃ ወደ ደም ሲቀየር አሳየኝ። እንደገና ምናየው በማግስቱ ልክ ከጫካ ውስጥ የሚወጡ አስደንጋጭ አውሬዎች፣ አስደንጋጭ አውሬዎች፣ ሰው አይቷቸው የሚፈራቸው አስደንጋጭ አውሬዎች ከጫካው ሲወጡ አሳየኝ። ከዛ ሁለቱንም ራእይ ካየው በኋላ ጌታ ምንድን ነው እያልኩ አስብ ነበር። ወገኖቼ፣ ይህ ሁለቱ ራእይ የዘመን መጨረሻ ምልክት እንደሆነ እግዚአብሔር ቃል ይናገራል። ስለዚህ ሁላችንም እንዘጋጅ። ጌታ ኢየሱስ ሊመጣ ነው። በጸሎት እንዘጋጅ። እግዚአብሔርን በመፍራት፣ እግዚአብሔርን በማምለክ፣ ቃሉን በማንበብ፣ በማጥናት ራሳችንን እናዘጋጅ፣ ትውልዳችንን እናዘጋጅ። ወንጌልንም በመስበክ እንዘጋጅ። ለትውልድ የምስራቹን ቃል በማድረስ እንዘጋጅ። ስለዚህ በእነዚህ መልእክቶች በእግዚአብሔር ፊት እንድንጸልይ በጌታ ፍቅር አሳስባችኋለሁ። እግዚአብሔር መልካም ነው። መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 6 ቁጥር 18 ላይ እንደዚህ የሚል የእግዚአብሔር ቃል አለ። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። በጸሎትና በልመና ይላል። ከዛስ በመንፈስ፣ ዘወትር በመንፈስ ጸልዩ፣ ለቅዱሳን ሁሉ ጸልዩ፣ ደግሞ አለ ትጉ አለ። ወገኖቼ፣ ይሄ ጊዜው የመጨረሻው ዘመን ጊዜ ስለሆነ ሁላችንም በጸሎት ልንተጋ ይገባል። በመንፈስ ልንጸልይ ይገባል።
ስለ ቅዱሳን፣ ስለ ምድራችን ልንጸልይ ይገባል። በመጽሐፍ ቅዱሳችን ላይ የተለያዩ ነገስታቶች የተለያየ ሰልፍ ሲነሳባቸው ፊታቸውን ወደ እግዚአብሔር ሲያቀኑ ነው የምናየው። እግዚአብሔር አዋጅን እንደሚሽር ያመኑ ነገስታቶች እግዚአብሔርን ፊት ይፈልጋሉ። ብዙ ጊዜ ነቢያቶች እግዚአብሔር የሰጣቸውን ድምፅ ከሰሙ በኋላ ስለዛ በእግዚአብሔር ፊት አጥብቀው ይጸልያሉ። ዛሬም በጌታ ፍቅር የማሳስባችሁ፣ አሁንም እነግራችኋለሁ፣ ስለ ሀገራችን ኢትዮጵያ ጸሎታችን እንቀጥል። እግዚአብሔር ድልን ይሰጠናል፣ መልካምን ያደርጋል። በመጽሐፍ ቅዱስ ብዙ አባቶቻችን በጸሎት የበረቱ አሉ። እኛም ዛሬ በጸሎት እንበርታ። ታስታውሳላችሁ፣ ነህምያ የኢየሩሳሌም ቅጥር መፍረስ፣ የአባቶች መቃብር መቃጠል በሰማ ጊዜ፣ ወንድሞቹ በታላቅ መከራ ሐዘን እንዳሉ በሰማ ጊዜ በእግዚአብሔር ፊት አያሌ ቀን እጾምና እጸልይ ነበራል፣ አለቅስ ነበራል። እሱ ያለው ንጉሥ ዘንድ ነው። እሱ ያለው ለንጉሱ የወይን ጠጅ እያሳለፈ ጥሩ ቦታ ነው። ግን ስለ ወንድሞቹ መከራ ሲሰማ፣ ስለ ኢየሩሳሌም በሮች መፍረስ፣ የአባቶች መቃብር መቃጠል፣ መፈራረስ ሲሰማ አልቅሶ ጸለየ። በእግዚአብሔር ፊት ሆነ አያሌ ቀናል። አንድ ቀን አይደለም፣ ጊዜን ወስዶ በእግዚአብሔር ፊት ጸለየ። ዛሬም ወገኖቼ ይሄን መልእክት የምትሰሙ በያላችሁበት በእግዚአብሔር ፊት እንጸልይ። ጸሎታችን በኢትዮጵያ ቀን አቆጣጠር እስከ ነሐሴ 30 ይቆያል። እስከ ነሐሴ 30 ለ40 ቀን ስለ ሀገራችን ኢትዮጵያ እንጸልያለን። ብሎ በዓለማችን ዙሪያ እግዚአብሔር ስለሚናገረው መልእክት ሁሉ እንጸልያለን። አብሶ በዚህ ሰዓት በኢትዮጵያ ላይ ስለ ተፈጥሮ፣ ስለተለያዩ ነገሮች እየጸለይን ያለ ነው። እናንተም አጥብቃችሁ ጸልዩ። የክፉ ሐሳብ ይፈርሳል። የእግዚአብሔር ሐሳብ ብቻ በምድራችን ኢትዮጵያ ላይ ይጸናል። ትላንትና፣ ከትላንት በስቲያ፣ የዛሬ ዓመት፣ የዛሬ 2 ዓመት ኢትዮጵያን በሰላም እየመራ እግዚአብሔር ጣልቃ እየገባ ሰላምን ሊያመጣ፣ ሰላም እንዲሆን ጣልቃ እየገባ ምድራችንን እንዳሻገረ አሁንም ምድራችንን ያሻግራል። ብቻ እኛ በአንድ ልብ በአንድ ሐሳብ በእግዚአብሔር ፊት እንጸልይ። ጸሎት የመፍትሄ ቁልፍ ነው። ጸሎት ድልን ይሰጣል። ጸሎት ያልታቀፍነውን እንድንታቀፍ ያደርጋል። ጸሎት ዘር ነው፣ ይበቅላል። እኛም እንጸልያለን፣ እናንተም ጸልዩ። ጌታ በነገር ሁሉ ይባርካችሁ። እወዳችኋለሁ። እግዚአብሔር ሆይ ስለሰጠን ጊዜ እጅግ አድርገን እናመሰግናለን። ሀገራችንን ኢትዮጵያ አሁንም እግዚአብሔር ሆይ በምሕረት እንድትከልል፣ ሕዝባችንን እግዚአብሔር እንድትጠብቅ፣ ለአባቶች፣ ለእናቶች፣ ለወንድሞች፣ ለእህቶች ሁሉ ምሕረት እንዲገን፣ የትኛውም የጠላት ሐሳብ፣ የጠላት እቅድ ከምድራችን ኢትዮጵያ ላይ እንዲፈርስ፣ አሁንም በኢየሱስ ስም የትኛውም አስደንጋጭ የተፈጥሮ አደጋ በምድራችን ላይ እንዳይሆን ምሕረትና ቸርነት እንዲገን ጸለይ። ደግሞም እግዚአብሔር ሆይ በምድሪቱ ላይ ጠላት ያቀደው ማንኛውም ክፉ እቅድ የፈረሰ ይሁን። ሰላም ለአራቱ ማዕዘናት፣ ሰላም ለዓለማችን፣ ሰላም ለምድራችን፣ ሰላም ለሀገራችን በኢየሱስ ስም ይሁን። የሰላም አምላክ ምድራችንን በሰላም ሙላ። ሁሉ ለአንተ ክብር ይሁን። ይህ ስለሚሆን እናመሰግናለን። ከፍ በል በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን።